ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የአራዳ ኢንተርቴይንመንት ቤተሰቦች፣ እንደምናላችሁ? ሁሉ ሰላም፣ እኛ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? አለ ዛሬ በአዲስ ቪዲዮ ተገናኝተናል። ዛሬ ትንሽ ለየት ያለ ቪዲዮ ነው ይዤላችሁ የመጣሁትና እንደሚታወቀው ከዚህ በፊት አንድ በጣም አነጋጋሪ የነበረ ጉዳይ ነው እና የሄቨን ጉዳይ ማለት ነው። ሄቨን በአማራ ክልል በ2015 በአሰቃቂ ሁኔታ ተደፍራ መገደሏ ይታወቃልና ብዙ ነገር ተወርቷል። መላው ዓለም ነው የእሷን ጉዳይ ሲያወራበት የነበረው እና ሌላ ደግሞ አነጋጋሪ ጉዳይ ይዞ መጥቷል። አሁን አባቷ ደግሞ መጥቶ እኔም ያፈንኩት መናገር የምፈልገው ጉዳይ አለኝ፣ እኔም መተንፈስ ፈልጋለሁ ብሎ በየዋ ሚዲያ ላይ ቀርቦ ብዙ ሀሳቦችን ሰጥቷል እና ተዋሽቻለሁ፣ ተከድቻለሁ፣ የኢትዮጵያ ሕዝብም ተዋሽቷል ይላል። ምንድን ነው እኛ neutral ሆነን ነው ከዚህ ጉዳይ የምናየው እና አስተያየትም ሀሳብም አስተያየትም የምንሰጠው ገለልተኛ ሆነን ነው። ማን ነው ተበዳዩ ማን ነው የሚለውን እኛ አናውቅም። እንግዲህ እንደ ሁለቱም ልጅን የሚያክል ነገር አጥተዋል እና ትልቅ ሀዘን ነው። ግን ምንድን ነው ያለመግባባት በመሀላቸው የተፈጠረው ነገር ደግሞ ምንድን ነው የሚለውን እሷም ካደረገችው interview እሱም ካደረገው interview ከተናገሩት ነገር አንዳንድ መረጃዎችን ይዘን እስከ መጨረሻው የምናይ ይሆናል። እስከ መጨረሻው ከኔ ጋር እንድትቆዩ እጠይቃችኋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ቻናሌን subscribe ያላደረጋችሁ ቻናሌን subscribe እንድታደርጉ፣ subscribe ያደረጋችሁ ደግሞ like፣ share እንድታደርጉ እንዲሁም ሀሳባችሁን መስጠት ከፈለጋችሁ comment section ላይ ገብታችሁ ሀሳባችሁን መጻፍ ትችላላችሁ። እቀበላለሁ ማለት ነው። እስቲ አሁን ወደ ጉዳዩ እንግባ በቀጥታ።
በሰዓቱ ሙሉ ለሙሉ ትግራይ መንግስት ኃይል ተቆጣጥሯታት ነበር። ተቆጣጥሮ ሲያበቃ እኔ እዛ መቀሌ ነው ያለው። ማዘር እዚህ መጥፎ ነው ያለው ሁኔታው፣ ለአንተም ጥሩ አይደለምና ለልጆችም ለምን ስታስብ ውጣ ትለኛለች። ባህር ዳር ገባሁ። 4 ወር ከሷ ቆየሁ ባህር ዳር። ከዛ ቤተሰቦቿን ጠይቃ ስራ ፈልጋ ሲያዘች 2 ሳምንት እንደሰራው መኪናው ተሸጠ። ያን ደሞዝ ተቀብዬ ቤት ስገባ አንዳንድ አለመግባባት ተፈጠረ። ውጣ ከዛ ቤት ብላ ብዙ አንገራገረች። ተይ ይህን ጊዜ ያልፋል። ያ በፖለቲካ ምክንያት ተጠላን ያለችው ፖለቲካ አይደለም። ለእሷ ምስላት ሊሆን ይችላል። እኔ ግን ፖለቲካ አይደለም፣ የቤት የትዳር ውስጥ ግጭት ነው።
እንግዲህ እሱ እያለ ያለው በመጀመሪያ የሄቨን አባት አውት የተባለው ግለሰብ በትዳር እያሉ በተለያዩ ስራ ምክንያት ሹፌር እንደነበረ እና በተለያዩ የትግራይና አማራ ክልል አካባቢዎች ላይ በመንገድ ስራና በፋብሪካ ስራዎች ላይ ሲሰራ እንደነበረ ነው የገለጸው። ሆኖም ግን በተለያዩ በሀገሪቷ የጦርነት ሁኔታ ስራው ሲቆም መቀሌ እናቴ ጋር ሲሄድ እናቴ እዚህ መሆኑ ለአንተም ጥሩ አይደለም፣ ስለዚህ ወደ ልጆች ብትሄድ ይሻላል ስትለኝ ወደ ልጆቼ ሄድኩኝ። ባህር ዳር ሄድኩኝና ለ4 ወር ስቀመጥ የእሷ ቤተሰቦች ስራ ፈልገው ስራ ሲያዙኝ፣ ያው እንደሚታወቀው እንደተናገረው በሹፍርና የሚተዳደር ሰው ስለሆነ ማለት ነው። ሆኖም ግን ከተወሰነ ቀናቶች በኋላ መኪናው ተሸጠ። መኪናው ሲሸጥ እቤት ዋልኩኝ። እቤት ስውል ደግሞ አለመግባባቶች ተፈጠሩ። ያለመግባባቱ የተፈጠረው ደግሞ በኢኮኖሚ ችግር ነው እና እሷ ግን ያለችው በፖለቲካ ነው፣ በፖለቲካ አለመግባባት ነው የተለያየ ነው አለች። እሱ ትክክል አይደለም። ትክክለኛው እኔ ለስራ ልፈልግ ነው፣ አለመግባባቱ ሲፈጠር ስራ ልፈልግ ነው ከዛ የወጣሁት ነው እያለ ያለው። እስቲ እሷ ደግሞ ምንድን ነበር በዛን ጊዜ ላይ ምን ነበር ያለችው? እስቲ አብረን እንየው።
የልጅሽ አባትን ሁኔታ አልነገርሽኝም።
እሱ እንትን ካልንም ስለቆየ የፖለቲካው አይ ፖለቲካ ቤታችን ሁሉም ቤት ገብቷል።
ከተለያያችሁ
መንግስት ብቻ አይደለም የተራመሰ ያለው፣ የሱ ትርምስ ቤታችን ውስጥ ከፋፍሎን። የሚገርምህ ያኔ እንዳልኩ እሱ ቅልቅል ነው፣ ትግሬና ጎንደር ነው እና እድገቱ ግን መቀሌ ነው።
እንግዲህ እናት እዚህ ላይ እየገለጸች ያለችው የተለያየ ነው በፖለቲካ ምክንያት ነው። በፖለቲካ ምክንያት ያኔ እንደሚታወቀው የትግራይ ጦርነት ነበረ። በዛን ጊዜ ላይ እሱ ደግሞ ቅልቅል ነው። አባቱ ጎንደር ነው፣ እናቱ ትግሬ ናት። ስለዚህ በዛ ነው አለመግባባቱ ተፈጥሮ የሄደው። አባት የሚለው ደግሞ ቀደም እንዳልነው በፖለቲካ ሳይሆን በኢኮኖሚ ነው። እኔ ስራ አጥቼ ቤት በመቀመጤ አለመግባባት ተፈጠረ። ስለዚህ በዛ ምክንያት እኔ ስራ ልፈልግ ነው የወጣሁት እንጂ በፖለቲካ አይደለም እያለ ነው። እና እስቲ እሱ ደግሞ ምንድን ነው እያለ ያለው? እኔ በእናቴም በአባቴም ትግሬ ነኝ፣ ግማሽ አማራ ግማሽ ትግሬ አይደለሁም እያለ ነው። እስቲ የእሱን ሀሳብ እንስማ።
እሱ ብቻ እኮ አይደለም። እኔ በአባቴም በእናቴ ትግሬ ነኝ። መቀሌ ነው የምኖረው። ከከተማው ታውቃቸዋለች፣ ቤተሰቦቼ በሙሉ ጠንቅቃ ታውቃቸዋለች። በእናቱ ትግሬ ነው፣ በአባቱ አማራ ነው፣ ጎንደር ነው። ግን ያደገው መቀሌ ነው አለች። ለምንድን ነው ለፖለቲካ ፍጆታ እንደዚህ የሚወጣ? ሙሉ ትግሬ ነኝ ብባል ምን እንትን እኔ ኢትዮጵያዊ አይደለም እንዴ? ትግሬ ሆኜ መርጬ እኮ አይደለም የተወለድኩ። መርጠህ ተወልደሃል አለም ሰገድ?
አልተወለድኩም።
መርጠ የሚወለድ የለም። ይሄ የፖለቲከኞች ቁማር ነው። ዜግነት ወደህ የምታመጣው ነገር አይደለም። እኔ ትግሬ ሆኜ ልወለድ ወይ ኦሮሞ ሆኜ ልወለድ ወይ አማራ ሆኜ ልወለድ ብዬ አልመረጥኩም። ያን ከየት አመጣችሁ? የተሳሳተ ነው። አሁን እዚህ ላይ መታረም ካለበት የሚታረም አበቂ ከኔ ጋር እየኖረች ለኢትዮጵያ ሕዝብ ዋሽታለች፣ አለመንነት የሰጥተኛለች፣ የፖለቲካ መጫወቻ አድርገኛለች።
ያው እዚህ ላይ እንደተመለከታችሁት እንግዲህ እሱ በፖለቲካ አልተለያየንም፣ እኔ በሁለቱም ትግሬ ነኝ። ስለዚህ መቀሌ ነው የምኖረው፣ በእናቴም በአባቴም ትግሬ ነኝ። ስለዚህ የፖለቲካ መጠቀሚያ አድርጋኛለች፣ የኢትዮጵያን ሕዝብ ደግሞ ዋሽታለች። ስለዚህ ዛሬ ድረስ አልተለያየንም እያለ ነው። እሷ እንግዲህ በዛን ጊዜ እንደተለያዩ ነው የተናገረችውና እሱ ግን እያለ ያለው ጭራሽ አልተለያየንም፣ አሁንም አብረን ያለ ነው እያለ ነው። በነገራችን ላይ ተመልካቾቻችን እኛ ማን ነው ትክክል የሚለውን ነገር እነሱና ፈጣሪ ነው የሚያውቀው፣ ማጋ ነው ችግሩ ያለው የሚለውን ነገር ማለት ነው። እሱ ለተናገራቸው ነገሮች እሷ ጥፋተኛ ላይ ልንል አንችልም። እሷ ለተናገረችው ጉዳይ ደግሞ እሱ ነው ጥፋተኛ ልንልም አንችልም። ምክንያቱም የሚያውቁት ሁለቱና ፈጣሪ ብቻ ነው የእውነቱን ማለት ነው። እና ውሳኔ መስጠት አቅም የለንም። እከሌ ጥፋተኛ ነው፣ እከሌ ትክክል ነው ለማለት እንቸገራለን ማለት ነው። ምክንያቱም እሷም እናት ናት፣ እሱም አባት ነው። ምክንያቱም የቱ ጋ ነው እውነት ያለው የሚለውን ነገር በጣም ከባድ ነው። ግን ከመረጃው ዝም ብለን የምናያቸው ነገሮች ይኖራሉ ማለት ነው። እንግዲህ ምንድን ነው ያለው? ያን ያለ መግባባቱ በተፈጠረ ጊዜ እኔ ከዛ ወጥቼ ወደ አዲስ አበባ መጣሁ። ወደ አዲስ አበባ መጥቼ ግን ቁጬ የምትባል አካባቢ ላይ ሄጄ ከዛ ወለጋ መስመር መኪና አግኝቼ እየሰራው ነበረ። መኪና አግኝቼ እየሰራው በነበረ ጊዜ ሰላም ነበረ። ሰላም ወርዶ ነበረ። እኔ ደውልላታለሁ፣ ገንዘብ ምልካለሁ፣ ሄጄ የምጠይቃት ነበረ። እንግዲህ የሚጋጭ ነው አይደለ እዚህ ጋር? ምክንያቱም እሷ ያለችው ያኔ እንደተለያዩ ዳግም እንደተገናኙ የሚገልጽ ነገር የለም። እሱ ደግሞ እያለ ያለው አልተለያየንም፣ እንደዋወላለን፣ እሄዳለሁ፣ እጠይቃታለሁ እያለን ያለው እና እስቲ እንቀጥል።
ሄጄ ከቁጭ የምትባል ከተማ ወለጋ እየሰራሁ ነበር። ወለጋ እየሰራሁ እየሰራሁ ያለ ምን ይባላል መንገዱ ተዘጋ። የወለጋ በነበረ ፍጥጫ እዛ መንገዱ ተዘጋ።
እንግዲህ እሱ እንደሚለው ከሆነ ስራ ሲጀምር የተሻለ እንደውም የተሻለ ገቢ በማግኘት ቤቱም በተሻለ እየደጎምኩ እንደሆነ እየደጎምኩ ነው እያለ ነው። እና ለአንዳንድ ነገሮች እንደውም ለቤታችን እያሟላው ነበረ። ሰላም ወርዶ እንደዋወላለን፣ እየሄድኩ ጠይቃለሁ፣ ልጆቼንም ባለቤቴንም ሄጄ ጠይቃለሁ እያለ ነው። እና ጥሩ ሰላማዊ ግንኙነት ላይ ነበርን። እንግዲህ እሷ ያለችው ካለችው ጋር ያኔ እሷ ያኔ እንደተለያዩ ነው already የተናገረችው። ከዛ ዳግም እንደተገናኙ አልገለጸችም። የገለጸችበት ቦታ ስለሌለ interview ሙሉ ሰምቼው ነበር። እና እሱ ደግሞ እያለ ያለው አብረን ነበርን አልተለያየንም እያለ ነው። እና እስቲ እንቀጥል ደግሞ።
በዚህ መሀል ግን ልጆችን ትጠይቃለህ?
አዎ፣
ታገኛታለህ፣ ታወራላችሁ?
አብረን ነን። የሰውዬ መኪና ይዤ እየሰራሁ በየሳምንት በየእንትን ይልከኛል። ሄጄ ጠይቃታለሁ። አብረን ነን ያለን። ሰላም ወርደው ያ የነበረ እንትን ሰላም ወርደው ጥሩ ፍቅር ጥሩ እንትን ኑሮ እየሰራሁ ቁሜ ኑሬ ወደ ስራ ስመለስ ቤቴን ማሟላት የጀመርኩበት ሰዓት ነው።
እንግዲህ በድጋሚ ስራ ፈታሁኝ። ስራ የፈታሁት ደግሞ በወለጋ መስመር እየሰራው አንደኛ መንገድ ተዘጋ፣ ሁለተኛ ደግሞ ታሰርኩኝ። ለ5 ቀን ታሰርኩኝ እና ተለቀቅኩኝ። ተለቅቄ ግን ደግሜ ስራ እንደጀምሬ አንድ ወር አካባቢ እንደሰራው ድጋሜ ከምታሰር ብዬ ፍራቻ ስለነበረብኝ ወደ ልጆቼና ባለቤቴ ተመለስኩና ለአንድ ወር እዛ ቆየሁኝ። ለአንድ ወር እዛ ቆይቼ ድጋሚ ስራ ፈትቼ ስለነበረ አሁንም ደግሞ በኢኮኖሚ የተነሳ አለመግባባት ተፈጠረ። አለመግባባት ሲፈጠር ከዛ ተመልሼ እንደገና ወጣሁ። የወጣሁት መስከረም 5 2014 ዓመተ ምህረት ነው። ከዛ የወጣሁት እያለ ነው። እና እንግዲህ የሚጣረሱ ነገሮች አሉ ይመስለኛል። እዚህ ጋር እስከ 2014 ድረስ እዛ እንደ አለው እያለ ነው። እሷ ደግሞ ያለችው በጦርነቱ ጊዜ በፖለቲካው ምክንያት አለመግባባቱ ሲፈጠር በዛ ተለያይተናል። እሱም ወደ መቀሌ ሄደ፣ እኔም እዚህ ቀረሁኝ። ስለዚህ በዛን ጊዜ የተለያየ ነው ያለችው እና ትንሽ የሚጣረስ ነገር ያለ ይመስለኛል። እንግዲህ የቱ ጋ ነው እውነት የሚለውን ነገር አላውቅም፣ እውነት ለመናገር ማለት ነው። እስኪ እንቀጥል።
አሁንም ለሁለተኛ ጊዜ ከምታሰር ማኪናህን ሌላ ሽፈር እንትን በልና እኔ ልሂድ ብዬ ማኪናዋን ይዘን ባህር ዳር ሄድኩ። ሸኘኝ። እንደገና ወር ባህር ዳር ከቤቴ ከሚስቴ ጋር ቆየሁ፣ ከልጆቼ ጋር። መስከረም 5 2014 ከባህር ዳር ወጣ። ያን ስወጣ አንዳንዴ ኢኮኖሚ ሲጎል ግጭት ይፈጠራል። ግን እየላኩ ነኝ። ምልከው ብር ብዛቱ ሊለያይ ይችላል በኋላ ስለሚታይ ስራም የለኝም።
ሌላው አባት እያለ ያለው የልጆቼ ስም አባት ሁሉ እስከ መቀየር ደርሷል። እናት የልጆቼን ስም በሌላ እንዲጠሩ ሁሉ አድርጋለች። ይህንንም ክህደት ፈጽማብኛለች። ሄቨን አውት የሚለውን ሄቨን ዳዊት ተብሎ እንዲመዘገብ አድርጋለች እያለ ነው። እስቲ እንስማው።
የመጀመሪያ ካቶሊክ ትምህርት ቤት ሄቨን ዓወት ነው የሚለው ሰርቲፊኬቷ። በሁለተኛ ሄደች ትምህርት ቤት ሄቨን ዳዊት ነው የሚል።
ምንድን ነው ሄቨን ዳዊት ማለት?
የአባቷ ስም ቀየረችባት።
ለምን?
አሁን ለእኔ ስታስረዳኝ የትግሬ ልጅ ተብላ ሌላ ችግር እንዳይፈጠርባት ብላ ነው ያስረዳች። ግን ያ ሁኖ እሺ ብዬ ዝም አልኩ። 2015 ሰላም ተፈጥሯል። እኔም የመጣ ይምጣ ብዬ ለልደት በዓል ሄጃለሁ ወደ ባህር ዳር። ለልደት በዓል ሄጄ አሁን ሰላም ተፈጥሯል መመልከቻ አስገብተሽ የልጄ ስም በአባቷ እንድትጠራ አድርጊያት አልኳት። አላስደረገችው።
ማን ነው ዳዊት? ማን ነው?
አላቅም። ራሷን የፈጠረችው እንትን ነው።
እንግዲህ አባት እዚህ ላይ እንደሚለው ከሆነ የልጁ ስም በአባቷ ስም እንደተቀየረ፣ ስለዚህ እሱን ማስተካከል እንዳለባት እየነገራት እንደሆነ፣ እንደውም ምንድን ነው 2015 ላይ ሄጃለሁ እያለ ነው። እንግዲህ እሷ እንዳለችው ከሆነ አሁንም በድጋሚ እንትን ለማለት 2012 እንደተለያዩ ነው አይደለ የተገለጸው። ግን አሁንም 2015ም ሄጄ ነበረ። መጀመሪያ የልጆቹ ስም ሲቀየር ለምን ተቀየረ ብዬ ስላት የትግሬ ልጅ ተብሎ ተጽዕኖ እንዳይፈጠርባቸው ነው እንደዛ ያደረኩት አለችኝ። ከዛን እሺ ብዬ ተቀብያለሁ ነው። ግን ከዛም በኋላ ሰላም ወረደ። ሰላም ሲወርድ ደግሞ ወደ ነበረበት ልጆቼ በአባታቸው ስም መጠራት አለባቸው በማለት ሀሳብ አቅርቤላታለሁኝ። እስኪ እንቀጥል።
እና ያን ነገር ሲሆን ለበዓል ሄጄ እቤት አትገባም ብላ ከለከለች። አልጋ ይዤ ቀን ቀን ልጃቸው ይዘው ይመጣሉ ወደ እኔ። ማታ ማታ ደግሞ እሷ አዳሪ ነኝ ስራ ያለች ከኔ ጋር ታድራለች።
ለምንድነው ወደ ቤት እንዳትመጣ ያለች?
ፖለቲካው ገና አልተረጋጋም፣ እንድትታይ አልፈልግም። በዛን ሰዓት ያለችን መልስ ነው።
እንግዲህ በጣም አስቸጋሪ ነው። አሁን እየሰማን ያለነው ነገር ትንሽ ትንሽ የሚያወዛግብ ነገር ነው አይደለ? ድጋሜ በሌላ ጊዜ ለበዓል ሲሄድ አልጋ መያዝ እንዳለበት አልጋ ያዝ ነው ያለችኝ። ለምን ብዬ ቤት አትገባም ስትለኝ ለምን ብዬ ስጠይቃት አሁንም ፖለቲካው አልተረጋጋም፣ ስለዚህ እቤት መታየት የለብህም አለችኝና እንደገና አልጋ ያዝኩኝ። አልጋ ይዤ ልጆቹ ቀን ቀን እኔ ጋር ይመጣሉ። እህቷ እዛ የነበረችው ቀን ቀን ልጆቹን ይዛ ትመጣለች፣ ማታ ማታ ይዛ ትሄዳለች። ስለዚህ ቀን ከኔ ጋር ይውላሉ፣ ማታ ይመለሳሉ። እንግዲህ እዚህ ጋርም እያለ ያለው ጸብ የለም እያስረዳችኝ ያለችው already ለእኔ አስባ ነው። እንግዲህ አሁን እዚህ ጋር እኔ እንደምረዳው በፖለቲካው ምክንያት እንዳልታይ ነው ያለችኝ፣ ማለት አስባለት እንደሆነ ነው እንግዲህ ሀሳቡን ለመረዳት የሞከርኩት እኔ ማለት ነው። እና ቀጥሎ ደግሞ ምን ተፈጠረ የሚለውን ደግሞ እስቲ ቀጥሎ ያለውን ቪዲዮ እንመልከተው።
2015 ህፃን ማኪባ እሷም ትምህርት ቤት ትመዝገብ ተባለች። የእሷም ስም ሄቨን ዳዊት ተብላ ሁለተኛ ተመዘገበች። ልጄ ሁለተኛ ክፍል ልትማር ነበር 2015 ክረምት የተመዘገቡት፣ ለ2016 ሁለተኛ ክፍል ነበር የምትማረው። ያቺ ጋና እንትን KG ነው የምትገባ። የሁለቱም ስም አሁንም ህፃን ሄቨን ዳዊት ነው የሚል፣ ማኪባ ዳዊት ነው የሚል። ለምን አልኳት። ስንት ነው የምነግርህ የትግሬ ልጆች እንዳይባሉ ጫና እንዳይደርስባቸው አለች።
ትንሿም ልጅ በአባቷ ሳይሆን የተመዘገበችው ዳዊት በተባለ ሰው፣ ዳዊት በተባለ ግለሰብ ስም ነው እንድትጠራ ያደረገችው። ስለዚህ ድጋሚ ነው ሁለቱም ልጆቼ በሌላ ሰው እንዲጠሩ አድርጋለች እያለ ነው። እና እስከዚህም ድረስ እየተነጋገሩ እንደሆነ አብረው እንዳሉ ነው እየነገረን ያለው። እና በነገራችን ላይ በዚህ መሀል ወደ አዲስ አበባ መጥቼ ሌላ የአገር አቋራጭ ማለት የጅቡቲ መኪና ላይ ስራ ጀምሬ አዲስ አበባ እየሰራ እንደሆነ ነው እየገለጸ ያለውና በዚህ መሀል እንግዲህ ሕፃን ሄቨን ከሞተች በኋላ ወደ አዲስ አበባ እንድትመጣ ብዙ ጊዜ ጠይቂያታለሁኝ። በዚህ መሀል ግን አንዴ እመጣለሁ አንዴ አልመጣም እያለችኝ የተወሰነ ጊዜ ከቆየች በኋላ መታለች። ቡልቡላ አካባቢ ተከራይቼ ነው የምኖረው። ስለዚህ እዚህ መታለች።
መቼ ነው የምትመጣ አንተ አዲስ አበባ የምትገባ ንገረኝና በዛ አስተካክዬ ልምጣ ትለኛለች። እሺ።
እንግዲህ አበቄለሽ እኔ ጋር ስትመጣ አንተ አብረን ነበርን፣ ልጃችንን ሁለተኛ ልጃችንን ማኬባን እኔ ነኝ ቤት እየጠበቅኩ ይዤ የነበረው አልከኝ።
አዎ።
ይህ እንዴት ነው የሆነው? እሷ ያኔ የመጨረሻውን እንግዲህ ትኬት ቆርጣ አንተ አዲስ አበባ ስትመጣ ንገረኝ አስተካክዬ እመጣለሁ አለችህና መጣች አይደለ? ምን ጊዜ ነበር የመጣችው?
የመጣችው
ሀዘኑ 7 ወር በኋላ አካባቢ ነው ያልከኝ?
አዎ፣ የመጣችው መጋቢት ወር ነው። ልጃችን ይዛ ስትመጣ እዛ ቤት ነው ያስገባት።
ልጅቷ የሞተችው 2015 ነው። 2016 ላይ ከልጅቷ ከሞተች፣ ሕፃን ሄቨን ከሞተች ከ7 ወር በኋላ ወደ አዲስ አበባ እንድትመጣ ትኬቱን ቆርጬላት ነበረ። ግን በመጀመሪያ ጊዜ አልመጣችም። ሁለተኛ እንደገና መጀመሪያ ብር ላኩላት፣ ሁለተኛ ቲኬት ቆረጥኩላት፣ ልትመጣ አልቻለችም። በሶስተኛው ግን መጣች። ስትመጣ ከኤርፖርት ሄጄ ተቀበልኳት። ተቀብያት ቡልቡላ የምኖርበት ቤት ነው ያረፈችው። ስለዚህ ከዛን ጀምሮ እኔ ጋር ነበረች እያለ ነው።
ዋጥ አርጌው ተቀብያት በራይድ ይዣት ቤት ስገባ ለቤቶቹም አልተናገርኳቸውም። ሚስቴ ትመጣለች ምናምን ብዬ አልተናገርኩም። እዛን ሰዓት የነበረ ስሜት ምን ተናግሬ ምን ልበል ሁሉ በሀሳብ፣ እሷም በሀሳብ ናት፣ እኔም በሀሳብ ነኝ።
ከባድ ነው።
ምክንያቱም በዚህ መሀል ምን የሚወራ ነገር አለ? በጣም ከባድ ነው። ሁለቱም ድጋሚ ሀዘን ነው። ምክንያቱም ልጅን የሚያክል ነገር አጥተዋል። ልጅን የሚያክል ነገር አጥተው ግን በዚህ መሀል ተገናኝተው አያውቁም። የልጃቸውን ሀዘን በጋራ ቁጭ ብለው አላሳለፉም እና በጣም ከባድ ነገር ነው። በነገራችን ላይ እዮሃ ላይ ቀርባ እሷ ካደረገችው ቃለ ምልልስ እዚህ እንደማትኖር፣ ጎንደር እንደምትኖር ነው እየገለጸች ያለችው ማለት ነው። እሱ ያለው ደግሞ እኔ ጋ ነች፣ እኔ ጋ ነበረች፣ ብዙ process ኦችን ስታደርግ ሚዲያ ላይ ስትቀርብ እኔ ጋ ነበረች፣ ትንሿን ልጅ እንኳን እኔ ጋ ጥላ ነው ይሄ እዮሃ እናንተ ጋር ራሱ የመጣችው እያለ ነው። እሷ ደግሞ ጎንደር ነው የምኖረው፣ ስራም የለኝም፣ የምኖረው ቤተሰብም የለኝም፣ ጎንደር ነው የምኖረው፣ ከዛ ነው የምመላለሰው፣ ለደህንነቴም ስጋት ስላለብኝ ነው ያለችውና እስቲ እንስማት interview ዋን ማለት ነው።
አልኖርም፣ እዚህም አልኖርም። ወደ ጎንደር አካባቢ ነኝ።
ወደ ቤተሰቦች?
ወደዛ ነው። ስራ መስራት አልቻልኩም። አሁን ትንሽ ያው ስጋቱም አለ እንዳልኩ ሀገሪቱ ያለችበት ሁኔታ ማንም መጥቶ ገብቶ መሄድ ይችላል። ያው እንደሱ እስካሁን still ነው። አሁንም አላረፉም። ህግም ስለሌለ የፈለጋቸውን ቢያደርጉ ማን ይጠይቃቸዋል በሚል ቁጭ ብዬ ነው ያለው። እስካሁን ስራ አልጀመርኩም።
ያው እንግዲህ እንደሰማችሁት ከጎንደር እንደመጣች ነው አሁንም እዚህ interview ላይ የምትገልጸው። ከጎንደር መጥታ ጎንደር አካባቢ እንደምትኖር ነው የገለጸችው። እና እንግዲህ ከእሱ ጋር የሚጣረሱ ነገሮች አሉ እንደምናየው ማለት ነው። እሱ እኔ ጋር ነበረች እያለ ነው። ትንሿን ሕፃን ማኪባን እንኳን እኔ ጋር ጥላ ነው እናንተ ጋር የመጣችው፣ ሌሎች ጉዳዮችንም ስትፈጽም እኔ ጋር ጥላ ነው ስትሄድ የነበረው እያለ ነው። እሷ ደግሞ አይደለም፣ እዚህ አልነበርኩም ነው፣ እሷ ጎንደር ነው የነበርኩት እያለች ነው።
አንተ እያልከኝ ያለኸው አበቄለሽ ወደዚህ ስትመጣ እኔና እሷ ሰላም ነን፣ እንደውም ትንሽየዋን ልጃችንን ማኬባን እኔ ቤት እየጠበቅኳት ነበር ይዤ ነው ያልከኝ።
አዎ።
በቆይታችን ደግሞ ምናልባት ተመልካቾችም አይተውታል፣ 4 ዓመት አካባቢ እንግዲህ ከዛ
ከጦርነቱ ጀምሮ ከኔ ጋር የለም።
የለም።
በጦርነቱ ምክንያት በፖለቲካ ከኔ ጋር ተነጋግረን በነበረ ሰዓት ወጥቶ ከወጣ በኋላ የለም ብላ ተናገረች።
የለም
አንድ ወደ አንተ እንዳልቀርብ ያደረገኝ የእሷ ውሸት አሳፍሮኝ ነው። መጥታም ወደ ሚዲያ እንዳትቀርብ ብላ ስትወተውተ የነበረች አንዱ ይሄ ነው። እንዴት በህዝብ ፊት ታዋርደኛለህ?
እንግዲህ እዚህ ላይ እንደሰማችሁት ሕፃን ማኪባ ለእኔ ነው ጥላ እናንተ ጋር የመጣችሁ እንጂ እሷ እንዳለችው ከጎንደር አይደለም እየመጣች የነበረው። ጎንደር አልነበረም የምትኖረው፣ እኔ ጋር ነበረ እየኖረች ያለችው። ስለዚህ በጣም ዋሽታለች። ይህ ውሸቷ ደግሞ ሚዲያ ላይ እንዳልቀርብ አድርጎኛል፣ አሳፍሮኛል። መታ እግሬ ላይ ወድቃ ሚዲያ ላይ እንዳትቀርብም ብላኛለች። ይህንን ስታደርግ ግን፣ ሚዲያ ላይ ስትቀርብ ግን ለእኔ ነገረች ነገር የለም። እንደውም ጋዜጠኛው ጠይቆት ነበረ። እሷ ወደ ሚዲያ ስትመጣ አንተም የህፃኑ አባት ስለሆንክ ለምን አብረህ አልመጣህም ሲለው እኔ ከጅቡቲ ስመጣ እንደመጣው ነው ሊሄድ ነው አለችኝ። የት ነው የምትሄጂው ስላት እዮሃ የሚባል ሚዲያ ላይ ሊሄድ ነው ስለ ሄቨን ፍትህ አለችኝ። ጉዳዩን በደንብ አላስረዳችኝም። ማኪባን ያዝ ብላኝ ወጣችና ሄደች። ጉዳዩን እኔ በደንብ አላውቀውም ነበር ነው የሚለው። ማኪባ እኔ ጋ ነው የቆየችው። ዋናው ነገር እዚህ ጋር እኔ ለማንሳት የፈለግኩት ትንሿ ሕፃኗ እኔ ነበርኩ ያዝኩት እያለ ነው። እሷ ደግሞ ለማን ነው ጥዬ የሄድኩት እያለች ነው። እስቲ እሱን ጉዳይ ደግሞ እንስማው፣ የእሷን እንስማ እስቲ።
ሌላ ልጅ አልወለድሽም?
አለች፣ የእሷ ትንሽ አለች።
አለች።
ያው እሷም ስላለች የግድ አሁን ማንንም ማመን አልችልም። አሁን ራሱ እዛ ዘመድ ጎረቤት ነው አደራ ብላን ሴቶች ጋር እንትን ወንድን ራሱ ጨርሶ ማመን አልቻልኩም። አሁን በጣም ውስጤ እንትን ብሏል።
እንግዲህ እንዳያችሁት ነው። እሷ ያለችው ዘመድ ጋር ጎረቤት እና ሴቶች የሚል ነው የተናገረችው። ሕፃኗን እዛ ትቼ ነው የመጣሁት ያለችው። አባት እያለ ያለው ደግሞ ለእኔ ነው ጥላ የሄደችው፣ እኔ ጋር ነበረች፣ ሕፃን ማኪባ እኔ ጋር ነበረች እያለ ነው። ስለዚህ እዚህ ጋር የሚጣረስ ነገር አለ ማለት ነው። ስለዚህ የሆነ ነገር አለ ማለት ነው። የሆነ ክፍተት አለ። ምንድን ነው እሱ? ያው እንግዲህ እነሱ ናቸው የሚያውቁት፣ ሁለቱ ናቸው የሚያውቁት እና የሚጣረስ ነገር አለ። እሱ ሕፃኗ እኔ ጋር ነበረች ይላል።
እሷ ደግሞ ጎረቤት ዘመድ ጋር ሴቶች ጋር ወንድንም ለማመን አልቻልኩም እና ስለዚህ እዛ ነው አድርጌ የመጣሁት እያለች ነው። ከዚህ ባለፈ ደግሞ እዮሃ ላይ interview ከተደረገች በኋላ ጉዳዩን ሰምቼ ነበረ፣ በስልክ አይቼው ነበረ። በዛም ተበሳጭቼ ነበረ። ለምን እንደዚህ ታደርጊያለሽ ብዬ ተበሳጭቼ ነበረ። እንደውም ስልክ ተደውሎልኛል፣ ከእዮሃ ላይ እንድቀርብ ስልክ ተደወለልኝ እና እንደውም ስልኬን አንቺ ነሽ ወይ የሰጠሽው ብዬ ጠይቄያታለሁ ይላል። እስቲ ሙሉውን እሱ የተናገረውን እንስማ።
እንደዚህ እንደዚህ ተደውለብኝ፣ እዮሃ ሚዲያም ደውለልኝ ነበር። አንቺ ነሽ የሰጠሻቸው አልኳት። እሷ ከሰጠቻቸው ተማክረን እንድመጣ ነው። ምክንያቱ የዋሸችው ምን መልስ እንደምሰጥም ጨንቆኝ ነው ያለ። አብረን የኖርን እኔ ዜግነት ተናገርልኝ ያላልኳት ብዙ ነገር በፖለቲካ ምክንያት እንደዚህ ሆኖ ያለችው ያልተቀበልኩት ስለሆነ በምን ምክንያት ልናገር ብዬ እንትን አልኩ። አልናገርም እሺ ያልኩ አልጠፋብም። ቀጠሮ ይዘን እየበረረች መጣና እንዲያውም በምትወዳት ልጅ እንዲያውም በሚካኤል እንዲያውም በገብርኤል ያልጠራችብኝ አምላክ የለም እንዳትቀርብ ብላ።
እንግዲህ ምንድን ነው እሱ የቱ ጋ ነው ችግሩ ለማለት በጣም ትንሽ አስቸጋሪ ነው እና እንዳይቀርብ እንደከለከለችው ለምን አልቀረበም ብለን እንኳን ጥያቄ እንዳናነሳ እንግዲህ አለም ሰገድ ደጋግሞ ደውሎለታል። ጋዜጠኛ አለም ሰገድ ደውሎለት ደጋግሞ እንደደወለለትና ለመቅረብ ፈቃደኛ እንዳልሆነ እየገለጸ ነው እና ጋዜጠኛውም እያረጋገጠለት ነው እና እያለ ያለው ግን እግሬ ላይ ወድቃ ይቅርታ እባክህ እንዳትቀርብ ብላ በምትወደው ልጅ እያለች ስትለምነኝ ነበረ። በምትወደው እያለች ስትለምነኝ ስለነበረ በዛ ችግሮቹን በይቅርታ ለመፍታት በሚል ላለመቅረብ ወስኜ ነበር ነው አሁን እሱ እያለ ያለው። እና ይህ ብቻ አይደለም፣ ብዙ ነገሮችን ስታደርግ ለእኔ አማክራኝ አይደለም፣ አንድ ላይ የኖርን ለእኔ የምታማክረው ነገር የለም፣ ብቻዋን ነው ሁሉ ነገር ስታደርግ የነበረው። የሴቶች ጉዳይ ስትሄድ፣ ሳለወርቅ ጋር ስትሄድ፣ እንደገና ደግሞ የሻማ ማብራት ስነ ስርዓት እንኳን ሲደረግላት እኔ የማውቀው ጉዳይ የለም እያለ ነው። ለእኔ ምንም አትነግረኝም፣ ግን አንድ ቤት እያለን ነው እያለ ያለው። እስቲ እንስማው።
ሳለወርቅ ስትሄድ የሴቶች እንትን ሂዳ ሻማ እንትን ሲደረግ ይሄ መጋቢ ኢንጂነር እንትን ብሎ ቲክቶክ ሲያቀርባት፣ ሄሉ ሪያል የምትባል live ስታስገባት፣ መጀመሪያ ሄሉ ሪያል የምትል ሴት ደውላ live አስገባቻት። አብሬ እሷ ጋር ነው ያለው። አንቺ ልጅ ተይ ልጅ መነገጃ እንዳታርጊያት። በራሷ account ከፍታ እንትን ወደዚህ አስገብት ስልክ ቀምቼ የዘጋኋት እኔ ነኝ።
እንግዲህ እዚህ ጋር እያለ ያለው እኔ ጋር ሆኖ ሁሉ ነገር ስታደርግ ነበረ። ቲክቶክ ላይም በእኔ account ገንዘብ አስገቡ ስትል አጠገቤ ስለነበረ የስልኳን የዘጋውባት እኔ ነኝ እያለ ነው። እና እሷ ያለችው በጦርነቱ ጊዜ ተለያይተናል ነው። ከዛን ጊዜ ጀምሮ አልተገናኘንም የሚል interview የሰጠችው እና ትንሽ የሚያወዛግብ ነገር አለው። እሱ እኔ ጋ ነበረች ይህን ጉዳይ process ታደርግ ይላል፣ እሷ ደግሞ ጎንደር ነው ያለሁት የሚል ነው። ቅድም ሀሳቡን በደንብ አንስተነዋልና ትንሽ የሚጋጭ ነገር አለው ማለት ነው።
አሁን ለምን መጣ?
አሁን የመጣበት ምክንያት መቆጣጠር በማልችለው ደረጃ ውሸቱ እየቀጠለ ሄደ። እኔ ዝም ያልኩበት ምክንያት የልጄን ፍትህ እስካገኝ ድረስ ትንፍሽ አልልም ብዬ ለውስጤ ቃል ገብቼ ነበር። ከሚዲያም አልወጣም ብዬ ነበር። ይሄ ግን በጣም ትልቅ ክደት እንደገና እየተፈጸመብኝ መጣ። አዳነች ቤት ሰጠቻት፣ ከኔ ጋር ቆየች። አዳነች የሰጠችን ቤት ልገባ ነው ያለች።
ይቅርታ።
እሺ ግቢ፣ አንተ ግን መግባት አትችልም። ለምን? በሚዲያ ትዳር የለኝም ብዬ ተናግሬያለሁ። እጀባ ተደርጎብኛል ትለኛለች። አሁን እዚህ ላይ አስምረ ያዝ። ይህን ብላኝ ሂጂ ብዬ ፈቀድኩላት። ከፈቀድኩላት በኋላ አልሄደችምና ይሄ ቤት ስሙን አልነግርህም ከእሷ ጋር እንትን ስለነበረ ለእሱም ጥሩ ስላልሆነ ይሄ ቤት ለትግሬ ልትሰጪው ብሩን ለትግሬ ልታስበዩ ስላለኝ ትዳር ፍቺ እፈልጋለሁ ትለኛለች። አይ ሌላ እንትን ካለሽ እንጂ በዚህ ነገር አይሆንም። ሌላማ ለውጭ ስፖንሰር ተገኝቶልኛል፣ አግብቼ ነው የሚሄድ። ሶስት ስፖንሰር ተገኘልኝ፣ አግብተን ነው የምንወስድሽ አሉኝ።
እንግዲህ እንደሰማችሁት ነው። በጣም ትንሽ ግራ የሚያጋባ ነገር ነው። ቤቱን ካገኘች በኋላ እኔ እገባለሁ አንተ አትገባም፣ ባል የለኝም ብዬ interview ስላደረግኩኝ አንተ ከኔ ጋር መግባት የለብህም የሚል ሀሳብ አመጣች ነው የሚለው። እንግዲህ እነሱ ናቸው የሚያውቁት ዋናውን ነገር ማለት ነው። ይሄ ብቻ አይደለም። አብረን እያለን አንድ ቤት እያለን ፍርድ ቤት ሄዳ አብረን አይደለንም ከኔ ጋር አይደለም ብላ አመለከተችና የፍቺ ጥያቄ ለፍርድ ቤት አቀረበች ነው የሚለው።
ያ የፍቺ እንትን ከኔ ጋር እያለች አንድ ቤት እያለ እኔ ሳላቅ እንዳታደርግ ብያት እያለሁ ቄራ ፍርድ ቤት ሄዳ አይቼው አላቅም፣ እዚህ ለአንተ እንዳለችህ አይቼው አላቅም ብላ ጋዜጣ አሳውጃ ከጳጉሜን 2 አዲስ ዘመን ህታም የታወጀ ነው። ገጽ 40 ታገኘዋለህ። ይህን ነገር ገጽ 40 ታገኘዋለህ ብላ ለፍርድ ቤቱ የውሸት ቃለ መሐላ ፈጽማለች።
ያው እዚህ ላይ እንዳያችሁት ነው። ይህንን ስታደርግ ከኔ ጋር ነበረች፣ ከኔ ጋር እያለች ነው ይሄን ያደረገችው እያለ ነው። እና
የቀበሌ ቤት ነው በስምሽ እናርግልሽ ስላሉኝ የፍቺ
የትኛውን ቤት ነው? ስለ የትኛው ቤት ነው የምታወራው? አሁን ስለተሰጣት ቤት ነው?
አዳነች ስለሰጠቻት በስምሽ ተመክራ የገባችበት ስለሆነ በስምሽ እንድናርግልሽ እከል የሚባል ሰውዬ በስምሽ ላርግልሽ ትዳር ከኖረሽ ፈተሽ አምጪ ብሎኛል ብላ ነግራኛለች።
እሺ።
አይሆንም ብያታለሁ። እዛ እንደገባች በጭራሽ ወደ አዳነች ቤት እንደገባች ጅቡቲ ደርሼ ስመለስ ስደውላት የት አውቃለሁ ነው ያለች።
ከባድ ነው እንግዲህ እዚህ ጋር እሱን እንዳነሳው ቤት ውስጥ ስትገባ ነው ስልኬን እንደውም አላውቅም ያለችኝ እንጂ ከንቲባዋ ወይዘሮ አዳነች የሰጠቻት ቤት ውስጥ እስከምትገባ ከኔ ጋር ነበረች። ከዛም በኋላ ነው አላውቅም ያለችኝ እያለ ነው።
ግን ከዛ ሰዓት ጀምሬ ለአንተ መልሼ ደወልኩ። ያን ነገር ፊት ለፊት ልጠይቃት ፈልጌ ነው። እሷም ትቅረብ እኔም ልቅረብና አብረን ንቅረብ ብዬ ጠይቄያለሁ። ጠየቅካት፣ ከበዓል በኋላ ካልሆነ አይመቸኝም አለች። ያን መልስ ነው የነገርከኝ ለእኔ።
ነገሮች በዚህ ልክ መስመር ከለቀቁ በኋላ መልሼ ላንተ ደወልኩልህ፣ ለዓለምሰገድ ማለት ነው። አቅርበን ሁለታችንም አንድ ላይ አልኩህ። እንግዲህ ጋዜጠኛው እያረጋገጠለት ነበር እና ሁለታችንም አቅርበን ፊት ለፊት አቅርበን ትንሽ ማለት እውነት ነው እንዴ ብዬ ራሱ እኔ እንደ ግሌ እንድወስድ ሊያደርገኝ የሚችለው ነገር አንዳንድ ከዓለምሰገድ ጋር ያወራቸውና ዓለምሰገድ ሲያረጋግጥለት የነበረው ነገር አንድ ሊያቀርበው ሲደውልለት ለመቅረብ ፈቃደኛ አለመሆኑ ሲነግረው እሷ በዛን ጊዜ ላይ እየለመነችኝ ስለነበረ እና አፍሬም ጭምር ነው የሚል ነገር አለ። ሁለተኛ ደግሞ ሁለታችንም አንድ ላይ አቅርበን ብዬ ጠየቅኩህ፣ አንተን ጠይቄ ነበረ፣ አንተ ግን አይመቸኝም ከበዓል በኋላ ካልሆነ አይመቸኝም ብላኛለች ብለህ ነገርከኝ አለውና እንግዲህ እውነቱ የቱ ጋር እንደሆነ ባላውቅም ፊት ለፊት እንዲገናኙ ፈልጓል ማለት ነው። ስለዚህ የሆነ ነገር ያለ ይመስላል ማለት ነው። የሆነች እውነት ያለች ይመስለኛል እኔ እንግዲህ ምክንያቱም ሰው የሆነ ውሸት ቢኖርበት ፊት ለፊት የዋሸውን ሰው ወይም መቅረብ አይፈልግም እና ፈልጓት እንደነበረ ነው። እና እዚህ ላይ የተረዳኋቸው ትንሽ ክፍተቶች እንዳሉ የሚያሳይ ነገር። በነገራችን ላይ መሀል ላይ ያልነገርኳችሁ ነገር ከጉዳዩ ፓስተር ቸሬ ጋር ሁሉ እንደደረሰና ፓስተር ቸሬ ለማስታረቅ ብዙ ጥረት እንዳደረጉ፣ ሽማግሌዎች ጥረት አድርገው እንደነበረ እና መጨረሻ ላይ ግን እኔ በሕግ ነው መቀጠል የምፈልገው ብላ ወደዛ ሀሳቧን shift እንዳደረገች ተናግሯል። እና እንግዲህ እኔ እንደ አንድ ተመልካች ቢስማሙ ለቀሪ ልጃቸው፣ እሷ አንድ ያለችው ነገር ነበረ። ምንድን ያለችው? እስቲ እሱን ሰምተን እንመለስ።
የፈለገ ክፍተት ሊኖር ይችላል ከባሎቻችን ጋርና ግን ለልጆች ስንል ዋጋ ከፍለን ልጆቻችን ብናሳድግ፣ አብረን ተራርቀን ባንኖር ነው ማስተላለፍ የምፈልገው።
እንግዲህ በመጨረሻ ላይ ይሄንን መልእክት አስተላልፋለች እና አብሮ ከነበሩ አሁን መስማማት ይችሉ ነበረ። ማለት ያለውን ችግር እንግዲህ detail እኛ አናውቅም። ግን እነ ፓስተር ቸሬ በሞከሩበት ሰዓት ላይ ያው በዚህ ልክ አሁን እሱ እንደሚለው የምንም ጸብ እንደሌለ፣ አብሮ እንደነበሩ፣ ጉዳዩ መጨረሻ ላይ ያው ሚዲያ ላይ ትዳር የለኝም ብዬ ስለተናገርኩ የሚለው ነገር ትንሽ እሱ ነው ከበድ ሊል የሚችለው እንጂ ከዛም ፊት እኔ ጋ ነች የሚል ሀሳብ ነው እየሰጠ ያለው። እሷ ደግሞ ከመጀመሪያ ጀምሮ interview ን ሰምታችሁት ከሆነ ብቻዋን እንደሆነች፣ ጎንደር አካባቢ እንዳለች ነው የተናገረችው። እንግዲህ እውነቱ የቱ ጋር ነው የሚለው ነገር እኛ አናውቅም። እነሱና ፈጣሪ ብቻ ነው የሚያውቀው። እና ሀሳብ አስተያየታችሁን እስቲ comment ላይ ጻፉ። እኔ የምለው ይሄንን ብቻ ነውና እየተወደዳችሁና የተከበራችሁ የአራዳ Entertainment ቤተሰቦች፣ ለዛሬ ያስኩላችሁ መረጃ ይሄ ነበረ። ቻናሌን subscribe ካላደረጋችሁ subscribe በማድረግ፣ like እና share ን በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። በሌላ ጊዜ ሌላ ቪዲዮ ይዤ እስከመጣ በያላችሁበት ሰላማችሁ ብዝት ይበል። ቻው።